ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ከምናደርሳችሁ መረጃዎቻችን መካከልም በርካታ መረጃዎች አሉ። ከ60 ሚሊዮን ብር በላይ በቼክ ለማውጣት የሞከሩ ሰዎች በቁጥጥር ስር መዋላቸው ታውቋል። የብፁዕ ወቅዱስ አቡነ መርቆሬዎስ የአስከሬን ሽኝትም ተካሂዷል። እንዲሁም ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን መልእክትም እናስቀድማለን። በተጨማሪም ደግሞ ፕሬዝዳንት ፑቲን በምዕራባውያን እየደረሰባቸው ያለውን የማዕቀብ ጋጋታ በተመለከተ ያስተላለፉት መልእክት አለ። እነዚህንና ተጨማሪ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አብራችሁን ቆዩ። መልካም ቆይታ። የተከበራችሁ ተመልካቾቻችን፣ ወደ መጀመሪያው መረጃችን ስናልፍ በሐሰተኛ ቼክ ከ60 ሚሊዮን ብር በላይ ከባንክ ሊያወጡ የሞከሩ ሰዎች ላይ ክስ መመስረቱ ታውቋል። በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቃቢ ሕግ ከፖሊስ ጋር በመሆን ሲያካሂድ የነበረው ምርመራ አጠናቋል። በምርመራው ሪፖርት ላይም በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላይ ከሚሳተፉ በቀድሞው የሳኒኮም ኮንስትራክሽን በአሁኑ ዊልሰን ኢትዮጵያ ተብሎ ከሚታወቀው ድርጅት የኢትዮጵያ ንግድ ባንክ ሂሳብ ቁጥር በድርጅቱ ስም ሐሰተኛ ቼኮችና የክፍያ ማረጋገጫ ደብዳቤዎች በማዘጋጀት የኢትዮጵያ ንግድ ባንክ ጅጅጋ ከተማ በሚገኘው የተለያዩ ባንኩ ቅርንጫፎች ይዘው በመቅረብ በድምሩ ብር 62.9 ሚሊዮን ብር ወጪ ለማድረግ የሞከሩት የኢትዮጵያ ንግድ ባንክ የጅጅጋ ዲስትሪክት ዲጂታል ባንኪንግ ስራ አስኪያጅ ጨምሮ በወንጀል ድርጊት ተሳትፈው በነበራቸው 6 ተከሳሾች ከባድ የሙስና ወንጀል ተመስርቶባቸዋል። ክሱም የካቲት 23 ቀን 2014 ዓ.ም ለፌዴራልና ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ሙስና ወንጀል ችሎት ቀርቦ አራት ተከሳሾች ያቀረቡት የክስ መቃወሚያ ላይ የአቃቢ ሕግ ምላሽ ለመስጠት እና ሌሎችም ቀሪ ሁለት ተከሳሾች ደግሞ መቃወሚያ ይዘው እንዲቀርቡ በሚል ችሎታ ለመጋቢት 5 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በሌላ መረጃ ስናልፍ ደግሞ ንጹሐንን በእሳት አቃጥሎ እንዲሞቱ ያደረጉ አካላት አጣርቶ ሕጋዊ እርምጃ እንደሚወስድ መንግስት ገልጿል። የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት መፈጸሙን አንስቷል። በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር የቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ መታየቱን በመግለጫው አመልክቷል። ይህ ድርጊት ከኢትዮጵያውያን ባህል፣ እሴት፣ ከማንነታቸው፣ ከሰብአዊነት እሳቤ ያፈነገጠ እጅግ አሰቃቂ ወንጀል ነው ሲል ገልጿል። ይህ እኩይ ድርጊት በመፋጠን ያፈጥን ካልሆነ በቀር ሰላም፣ ፍትህን እውን ሊያደርግ እንደማይችል አስገንዝቧል። ድርጊቱ ሊኮነን ሊወገዝ እንደሚገባና መነሻቸው የሆኑ ማንነታቸው ምን ይሁኑ ምንም መንግስት ይህ አይነት ፍጹም ከሰብአዊነት የራቁና ጭካኔ የተሞላባቸው ድርጊቶች የፈጸሙ አካላት አጣርቶ ህጋዊ እርምጃ እንደሚወስድ ገልጿል። በቤኒሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየው ህገወጥነት ለመቆጣጠር በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከክልሉና ከመላው የጸጥታ አካላት ጋር በመሆን የተሰራ እንደሚገኝ ገልጿል። የንጹሐን ዜጎች ህልውና አደጋ ላይ የሚጥሉ አካላት መንግስት ከዚህ በኋላ አይታገስም ሲል በመግለጫው ገልጿል። እነዚህ የወንጀል ስራ ላይ የተሰማሩ ዜጎች ህይወት አደጋ ላይ የሚጥሉ አካላት ከወዲሁ ድርጊታቸው እንዲቆጠቡ ሲሉ ገልጿል። የብፁዕ ወቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር በመስቀል አደባባይ እየተካሄደ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር በመስቀል አደባባይ እየተካሄደ ይገኛል። የብፁዕ ወቅዱስ አቡነ መርቆሬዎስ የቀብር ስነ ስርዓት ነገ በቅድስት ሥላሴ ካቴድራል ይፈጸማል። ይህን ተከትሎ ጠቅላይ ሚኒስትሩ አብይ አህመድ በሽኝት ስነ ስርዓቱ ላይ ተገኝተዋል። አባታችን በጸሎት ያግዙኝ ነበረ፣ በእንባ ያግዙኝ ነበረ፣ እንዲሁም በምክር ያግዙኝ ነበረ ሲል ጠቅላይ ሚኒስትሩ ተናግሯል። አባቴ ነበሩ፣ የዛሬ ሐዘን ልክ እንደናንተ ነው የምጋራው ሲሉ ገልጸዋል። አባቴ እንዳጣሁ ነው የሚሰማኝ ሲልም ገልጸዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታይቶ የማይጠገቡ ታሪክ፣ ባህል፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗና ለእኔም ለማያውቁም ለማሳየት እድል ስላገኛችሁ ኦርቶዶክስ ዳግም እንድንወድ እንድናከብር ምክንያት ስለሆናችሁ አባቶቻችን እናመሰግናለን ሲሉ ገልጿል። አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ሄደዋል። ብዙ ሰው አይናገርም ይላሉ፣ በወሳኝ ጊዜ ግን ይናገራሉ። ያኔ ልናመጣቸው በሄድን ጊዜ በተወሰነ ክርክር ነበረ። ጊዜው አሁን አይደለም በሚል አባታችን ግን የመዳን ቀን ዛሬ ነው፣ እናንተ ካልሄዳችሁ እኔ ሄዳለሁ በማለት የወሰኑት ራሳቸው ብፁዕ አባታችን ናቸው ሲሉ ገልጸዋል። ወደ ሌላ መጨረሻው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች ፕሬዝዳንት ፑቲን የምዕራባውያንን ስለጣሉባቸው ማዕቀብ የተናገሩት መረጃ አለ። ሩሲያ በወቅታዊ ጉዳዮች ምክንያት ሰፋ ያለ ማዕቀብ እየተጣለባት ነው ሲሉ ገልጿል። ፕሬዝዳንቱ ግን በማዕቀቡ ሀገሪቱ የበለጠ ነፃ መሆኗን በመማር እነዚህን ችግሮች እንደምትወጣ ገልጿል። የተከበራችሁ የንጋት ሚዲያ ቤተሰቦች ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።